ሰው በሌላ ነገር ነው እንዳለ አመለካከታችሁ እንደተቀየረ አውቃለሁ። እኔ በእነሱ መሀል አልገባውም። አሁን እውነታን ይዤ ነው። ያን እውነታ ደግሞ ራሴ ስ post ሳረግ ያንን ቪዲዮ ሁላችሁም መታችሁ ታዩታላችሁ። የዛኔ እኔን ነው ይቅርታ
የመንዲ ነኝ እነ ጋሽዬ ሳይሰሙ እነ ምናምን ሳይሰሙ እያል ኧረ ተው፣ በድራማ ሰውን ልቡን
ግን እኮ ጠዋት መጣሁ ብለኸኝ ነበር የሄድከው። ከጽጌ ጋር እንደምትሄድ እኮ አልነገርከኝም። ለምን አልነገርከኝም?
የሆነ በቃ የሚወዳችሁ አብርሽ እንደዚህ እንደዚህ ታደርጋለች።
ተኝተሽ ስለነበረ ነው።
አንቺ ደግሞ የምን ቤት ነሽ?
ስጠይቅ መጣሁ ብለኸኛል እንዴ?
እዛ ጋር ሩታና ጥጌና አብርሽ ያሉበትን አውቀሽ ልትመጪ የቻልሽው እንዴት ነው? ይሄ በቃ ድራማ መስራት prank ማድረግ ለቻናላችሁ ከሆነ እኮ ጥሩ ጥሩ ነገር ብትሰሩበት ሰውን ከማሰደብ በ comment ም ከመሰዳደብም
አብርሽ እያጠፋ ነው ተረዱኝ። ሌላ ሰው
ጥሩ ነገር ከፈለግሽ እኮ እና አብርሽም ሆነ እነ ጥጌም ሆኑ እነ ሩታም ቻናልሽን ለማሳደግ ይሰሩልሻል። ከመቼ ወዲህ ነው እኔ ሩታ ያክስት ልጅ አለኝ ምናምን ስትል ሰምቼ ማላውቅ ነበር እስከ ዛሬ ማለት ነው። አሁን ደግሞ አንቺ መተሽ እነ ጋሽዬ ሳይሰሙ እና አባብዬ ሳይሰሙ እና አባብዬ እኮ አሁን ሌላ ነገር ሆነዋል። እናቴ እና አባብዬ አትበይ። እና አባብዬ ማለት እኮ ወደ ሌላ ነው አሁን እንትን የሚባለው። እና አባብዬ ጋር ሚስጥ ላላችሁ እንዴ እናንተም እና በጣም በሚገርም ሁኔታ ይሄ prank ኣችሁ ይሄ እንትልነታችሁ እያስጠላ ነው መጣ። ከእውነት እውነት ተሆነም አብርሽ እኔ በሩታ ላይ እኔ እንደዚህ ያደርጋል ብዬ እንትላላለም። የሰው ልጅ እኮ አንድ ነገር ጉዳት ሲደርስበት ምንም ችግር የለውም እኮ፣ ምንም ነገር ሲያደርጉ አላየሽም። አንቺ ደግሞ እሷን ሲያጥናናት ነው ያየሽው ማለት ነው። እዚህ ጋር ቪዲዮን ምን አያይዞ አስመጣሽ? እዚህ ጋር አንቺ ለምን እነሱ ባሉበት ቦታ ለምን መጣሽ? ይሄ prank ካልሆነ እንዴት ነው አሁን እኔ የምሄድበትን ቦታ አንድ ሰው ታልነገርኩት ወይ ጎረቤቴ ወይም ኧረ ቦታ ታልነገርኩት ሊያውቅ ይችላል። ስለዚህ ይህ ተነጋግራችሁ አብርሽም ከሩታ ጋር ተነጋግሮ የምትሰሩት prank ነው እንጂ ምንም እስካሁን ድረስ ያክስቴ ልጅ እናንተ ደግሞ እንትል እያላችሁ ነው እንትላችሁ የሚመጣውና እንደው ለብር ብላችሁ ህሊናችሁን ባሸጡ፣ ለብር ብላችሁ እንደዚህ ባሰሩ ብር እኮ ይጠፋል። ስንት ሀብታሞች ናቸው። ስንት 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 ሀብታቸውን ነው እርግፍ አድርገው ጥለውት የሚሄዱት። ስንት ቤታቸውን የፈረሰባቸው። እናንተም እኮ አሁን ይሄ እንሰበስበዋለን የምትሉት ብር በአንድ ቀን ሊወድም ይችላል። ግን ህሊናችሁን መሸጥ የለባቸውም። የሰው ልጅ ህሊና መሸጥ የለበትም። ይህ እናንተ እኮ አሁን ህሊናችሁን እየሸጣችሁ ክብራችሁን እያዋረዳችሁ ነው። እውነት እንኳን ቢሆን ይህ ሚዲያ ላይ የሚወጣ ነገር አይደለም። ሚዲያ ላይ የሚወጣ ነገር አይደለም። ታየሽም ቪዲዮ ቀርጸሽ የሆነ እንትን ማለት አለብሽ እንጂ ወጥተሽ እና አባብዬ ሳይሰሙ ብዬ ነው አንቺ የሆነ ውሳኔ እንድትወስኝ ደግሞ አስመሳይ ደግሞ አልቃሽ ሆነሽ ቆጫል። ይህ እንደው ይህን ባን እንትን እየተቀባችሁ ይሄን ቢክስ እንደው ቢክስ ባጠፋልን ይሄን ቢክስ እየተቀባችሁ ትናፋለቃላችሁ። የምን አንቺ አቃጣሪ ነሽ? በውስጥ እኮ የሚፈታ ነገር ነው። ሚዲያ ላይ እያወጣችሁ ለዩቲዩብ ብላችሁ ገበናችሁን እያወጣችሁ አታስጡ ማለት ነው። ብዙ ነገሮች የሚፈቱ እና አባብዬ ሳይሰሙ ብዬ ነው ይሄ የሚሆንሽ ነገር አይደለም። እኔ ላጣራ ፈልጌ አይደለም ያየሁትን ነገር ነው። ውይ ያየሽውንማ ልታጣሊ ታልፈለግሽማ በውስጥ ሁለቱን ማነጋገር ነበረብሽ። ቪዲዮ ደቀረሽ ከመሄድ ቪዲዮውን እለቀዋለሁ በእኔ ቻናል እና እሷን ላናገራት ብዬ ነው። እኛ ምን አገባን? ልቀቂው። መቼም የሰው ልጅ ወይ ሲሳሳሙ ወይ ምን ሲሉ አላየሻቸውም፣ ወይም አብረው ተኝተው እንትን ላይ አላየሻቸውም። እንግዲህ አገር በሚያውቀው በእንትን በማናፈሻ ላይ ነው ያየሻቸው። እንትን ሲሉ አበባ ሲያረግላት የት አለ ቪዲዮውን እኮ በሙሉ አይተነዋል። የት አለ አበባው? የታለ አበባ ራሷ ላይ ሲያረግላት ያየሽው? አይዞሽ ማለት የሰው ልጅ እኮ እኛ ኢትዮጵያዊ ነው። እንኳን ኢትዮጵያዊ ሆነን የሆነን የከፋውን በሌሎችም ሀገር እንትን ማለት አለ። ምን አንቺ ደግሞ ውይ እንደው አረ መጀመሪያ ስፖርት ስሪና ይህንን የምታገላድሚውን ቦልጭሽን ቀንሽ። ሰውን ተማቆራረጥ፣ ሰውን ተማባራት እንትን ማለት ማለት ነው። ደግሞ የመነሮቶ መጣችብን እናቴ፣ ውይ ጉዳችን ፈላ ዘንድሮ። እናንተ ግን አሁን ደግሞ ሌላ ሰው ይመጣል። እንደዚህ ስትሉ ስትግማሙ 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 ወዴ ልደርሱ ነው? ሰርጋችን ደረሰ፣ ሰርጋችን እንደዚህ ሆነ፣ ልንጋባ ነው ምናምን ትላላችሁ። እናንተ ግን እንኳን የምትሰሩት ድራማ እንኳን የማጋባት የፍቅረኛም አይሆንም እና ምን ሆናችሁ ነው? እናንተም ክብራችሁን ጠብቃችሁ ሩታን ብትሆኚ ታመንሽው ባልሽን አምነሽ መቀመጥ፣ አብርሽን ብኮን በቃ አለቀ አይደል? አንተ ላልክ እምቢ አለ አልፈልግም አለ። ለምን እሷ ጋርስ መገናኘት አስፈለገ? በቃ አለቀ አይደል እንዴ? ምንድን ነው ከሩታ ጋር ተለይተህ መገናኘት ያስፈለገ ማለት ነው? ይህ ድራማ ካልሆነ ሩታ ከሌለችበት እውነተኛ ታሪክ ተሆነ እኔም ደጋፊ ነኝ ለሩታ። ለምን አንተ ለምንድን ነው ከሩታ ተደብቀህ ወደ እሷ ጋር የምትሄደው? እውነት ተሆነ ግን እኔ እውነት ነው ብዬ አላምንም። እናንተ ብዙ ነገር አድርጋችሁናል፣ ብዙ ነገር ሰርታችሁብናል ማለት ነው። ለምን መሰላችሁ? ባለፈው ከነዳኒ ጋር የሰሩትን ድራማ አይታችኋል። እሱን ያየን በሙሉ ምንም ቢያደርጉ ምንም ቢሆን እዚህ ጋር እውነት ነው ብለን ማመን አለብን ብዬ አላስብም ማለት ነው። ለምን አሁን ደግሞ ይችን ሮቶዋን ይዞ መጡ፣ ሮቶ ማለት ነው ይዞ መጡ። እች እኮ አምስት ሰው ትውጣለች እናቴ እንዴ! ሰማኸኝም በለው እኮ አከልሽ እናቴ፣ ሰማኸኝ በለው። ትናንትና ሳየው ተድበልብሎ ነበር። አንቺም ከሱ ጋር ነበር እንዲህ የምትውይው እና በጣም የሚገርም ነገር ነው። ኧረ ተው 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 ተው፣ አትቀልዱ። ተው ተው፣ ለገንዘብ ብላችሁ ህሊናችሁን እየሸጣችሁ አትኖሩ። ገንዘብ እኮ በምንም ነገር ተሰላችሁ ይመጣል። የእናንተ ደግሞ የከፋ ነው። ውይ የከፋ የከፋፋ የተጨማለቀ ነው። አሁን የሚያችሁ ሁሉ በቃ ይሆናል አይደለ? እውነት እንኳን ብትጣሉ እውነት እንኳን ቢሆን ማንም የሚያምናችሁ የለም። ለምን እየተጨማለቃችሁ ነው የመጣችሁት? የሌለ እንትን ነው የምትሰሩት፣ የሌለ ድራማ ነው የምትሰሩት። እኔ እኮ ማስመሰሏ ደግሞ ያዞ እንባ ማልቀሷ የሆነ እንትን ቢክሳቸውን ይቀቡና እንትን ይላሉ። አረ ቢክስ ነው እንደሚያስለቅሰው የሆነ የሚያስለቅስ ነገር አለ። እሱን ይቀቡና እናያችኋለን እስቲ። ኧረ በጣም ነው የምታናድዱት። እግዚአብሔርን በጣም ነው የምታናድዱት። እንደዚህ አይነት የተግማማ ነገር ባሰሩ ይሻላቸዋል። ምንም እንትን የተባለ ነገር የለም። እንደው ታሪክ እንኳን ቢሆን ኑሮ ያን ቪዲዮ እየቀረሽ መተሽ ማሳየትም እንትልም ነገር የለብሽም ነበር። ለምን አንድ ሰው ማግኘት የፈለገውን ሰው ማግኘት ይቻላል። ግዴታ ሴትና ወንድ ስለሆኑ ነው እንዲ ወንድና ሴት መገናኘት የለበትም ተብላችኋል። እንዲህ ስንት ጓደኛሞች አሉ። ስንት በቃ ቤተሰብ ሁሉ የሚያውቃቸው ወንድና ሴት ሆነው ስንት ዓመት የሚኖሩ ጓደኛሞች አሉ፣ የማይለያዩ ማለት ነው። ምንድን ነው ይሄ? አዲስ ነገር ነው እንዴ? እንትን እየተጫወተባት እኔ ቤተሰብ ነን እንደዚህ ነን። እስከ ዛሬ የት ነበርሽ? ያ ሁሉ እንትን ሲባል ያ ሁሉ እኔ አንድ ቀን አንቺን አውቅሻለሁ፣ ቲክቶክ ላይ ተሰተሽ ነው የምትይው። አንድ ቀን ስለ ሩታ ስታወሪ አልሰማሁሽም። አንድ ቀን እህቴ ነሽ ስትይ ሰምቼሽ አላውቅም። አሁን አባቢ እና አባብዬ ሳይሰሙ እና አባብዬ እኮ ጠንቋይ ናቸው እንዴ! እና አባብዬ የሚባሉ ነገር አለ እንዴ? አባብዬ ብትይ ይሻልሻል። አባቢ ብትይ ይሻልሻል። እና አባብዬ እኮ እንግዲህ የምትሄዱበት አለ ማለት ነው። ከና አባብዬ ቤት ነው የምትተዋወቁት ማለት ነው። ይሄ እኔን የመሰለኝን ነው ደግሞ እንዳትሳደቡ። እኔ እውነቴን ነው የምሰማው። እና አባብዬ የሚባሉ ሌሎች ናቸው የሚከድባቸው ማለት ነው። እንጂ ደግሞ እና አባብዬ አልሽን እና አባብዬ እንግዲህ እና አባብዬ እዬ ሲጨመር እኮ እና አባብዬ እዬ ሲባል እና አባብዬ ማለት ብዙ ናቸው። እና አባቢ ሳይሰሙ ብትይ ኑሮ እሺ ሁለት ናቸው እንላለን። እና አባብዬ ስትይ ወደ ብዛት ይወስደዋል። እና አባብዬ እኛ አሁን በተለምዶ የምናውቃቸው እዛ የሚከድባቸው ናቸው አሉ። እነ ይሉት የሚሄዱባቸው እነ ይሉት ማለት ነው። እነ ሉሊት ነው እነ ይሉት የሚሄዱባቸው ናቸው። እና እንደው አትተራመሱ። የምትሰሩ ተሆነ በቃ ሰው እንደሚወዳችሁ እንደ በፊቱ አብርሽ ከወንድሞችህና ከእህቶችህ ከሩታ ጋር ስራ። በቃ እሱ ነው የሚያምርባችሁ። ድሮ የምትሰሩት ነው የሚያምርባችሁ። አሁን ተግማማችሁ ለቻናል። አሁን ደግሞ ይቺ አዲስ ቻናል ከፍታለች። ለዚህ ብላችሁ ነው፣ እሷ ቻናሏን ለማሳደግ ነው። በፊትም የጥጌ ቻናል ስለተዘጋ በራሷ ምክንያት የእሷን እናሳድግ ብላችሁ ነው ያን ሁሉ የተብካካችሁ ማለት ነው። አሁንም የዚች ቻናሏን ልታሳድጉ ነውና አትግማሙ። እውነቴን ነው የምላችሁ። መግማማት ጥሩ አይደለም። መግማማት ወይ መግማማት ወይ መግማማት ብሏል እና በጣም የሚገርም ነገር ነው የምትሰሩት እና እኔ በጣም ነው የደበረች። በነገራችን ላይ የምትወዷን ልትኖሩ ትችላላችሁ። እኔ ግን ቲክቶክ ላይ ራሱ አነጋገሯ በጣም ነው የሚያስጠላኝ ማለት ነው። በጣም የሆነች አለ አይደለ እንትን እኔ ብቻ ነኝ ሰው የምትል እንትን እያገራበጠች እንደውም ቲክቶክ ላይ እኮ ያ ሁሉ ሰውነቷ ምናምን ስለማይታይ በቃ ታምራለች መልኳ ሲታይ ማለት ነው። እዚህ ጋር ደግሞ ስትታይ እናቴ ሰማህ በለው እንኩና ቆጭ ጉድ ነው ዘንድሮ፣ ጉድ ነው ዘንድሮ፣ ጉድ ነው ዘንድሮ። እናቴ ስንቱ በራብ እየሞተ እናንተ ምን እየዋጣችሁ ነው እንደዚህ የተደበላበራችሁት? እስቲ ንገሩ። እኛ ምን ዕዳ ገባን ዘንድሮ? እና ውድ ቤተሰቦቼ እኔ የመሰለኝም መናገር መብቴ ነው። ይሄ ክብራችሁንና ሕሊናችሁን መሸጥ ነው። ለዶላር ብላችሁ እይታ እናገኛለን ብላችሁ ሕሊናችሁን እየሸጣችሁ ነው። ሕሊናችሁን ተመሸጥ ደግሞ የምትሰሩት ታጣችሁ እንደኛ ብትፈተፍቱ ይሻላችኋል። እጭ ምንድን ናቸው እነዚህ ደግሞ? እንደኛ ብትፈተፍቱ ይሻላል ማለት ነው። ጫጫታ አለ እዛ ጋር ልጆች አሉ ያንጫጫል እና እንደዚህ ብትሰሩ ይሻላችኋል እንጂ እንደዚህ አይነት እንትን ባሰሩ ጥሩ ነው እንላለን። ሌላ ግቢ እኮ ናቸው የሚንጫጩ በመድኃኒዓለም። እና ውድ ቤተሰቦቼ ቪዲዮን ተወደዳችሁ share like እያረጋችሁ አበረታቱ ማለት ነው። እና አብርሽ እንግዲህ የምትቀልዱብን በአይናችን እና በእንትላችን ስለሆነ ቀልዳችሁን ብታቆሙ ይሻላችኋል ማለት ነው። ይሄ የሚያስጠላ እንትን ባሰሩ ይሻላችኋል። እኔ አብርሽ እውነቴ እንደዚህ ያደርገዋል በሩታ ላይ ብዬ አላስብም። ግን አለ አይደል አንዳንዴ ሰውን ማጥናናት ለሰው ብላችሁ መጎዳት አለ አንዳንዴ። እና አንቺ ደግሞ አቃጣሪዋ ደግሞ ዱብዬ ደግሞ ስነ ስርዓትሽን ያዢ ማለት ነው። ባትመካከሉ ኑሮ ማለት ነው እንደዚህ አይነት እንትን አታቀርቡም ነበረ። እንደዚህ አይነት እንትን አንቺ የት እንዳሉ አውቀሽ ነው እዛ ሄደሽ ቪዲዮ የምትሰሪው ማለት ነው። ቪዲዮ የምትቀርጪውስ ባትታወ አሁን እኮ ለምሳሌ ድንገት አገኘኋቸው አትይም መቼም ተመካክራችሁ አስባችሁት የሄዳችሁት ቦታ ነው። ተመካክራችሁ በዚህ ጋር እንገናኛለን፣ በዚህ ጋር እንገናኝ ተባብላችሁ ማለት ነው። እና ሰውን ለማሞኘት አትጣሉ ማለት ነው። አሁን ሁሉም ሰው አውቆባችኋል። ሁሉም ሰው እየሆነ አለ አይደለ? በቃ የሚያው ስላጣ ስለሚያችሁ ነው እንጂ በጣም ነው የሰለቻችኋል ማለት ሁልጊዜ ደህና ደህና ነገር እኮ ስታቀርቡ አሁን ለምሳሌ ብሩኬና ሀይሚ ተጣላን አሉ።